شرفت المدينة مرحبا يا خير داع.
بسم الله الرحمن الرحيم، والحمد لله رب العالمين، وصلى الله وسلم وبارك على نبينا محمد الأمين وعلى آله وصحبه وسلم تسليما كثيرا إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. روائع من السيرة ከነቢያችን عليه الصلاة والسلام የህይወት ታሪክ እጅግ አንጸባራቂ የሆነውን ፕሮግራም የሆነውን ትምህርት የምናቀርብበት ፕሮግራማችን ላይ ነው ያለነው። ባለፈው ፕሮግራም ላይ ነቢያችን عليه الصلاة والسلام የመዲና ህይወታቸውን ጀምረው መዲና በሚገቡበት ጊዜ ምን ምን እንዳጋጠማቸው ለመግለጽ ሞክሬ ነበር። እዛ በሚሆኑበት ጊዜ መዲና ሲቀመጡ ብዙ ነገሮች አጋጥመዋቸዋል። አንደኛ ሙስሊሞቹ ነበሩ። ሁለተኛ ደግሞ ሙሽሪኮቹ አጋጥመዋቸዋል። ሶስተኛ የሁዶቹ አጋጥመዋቸዋል። ሙስሊሞቹ የነበራቸው ተጨባጭ ምን ምን ይመስል እንደነበረ ለመግለጽ ሞክሬያለሁኝ። ዛሬ ደግሞ ሁለተኛው ክፍል ማን ነው? ሁለተኛው ክፍል ነቢያችን عليه الصلاة والسلام ከመካ ተሰድተው መዲና ሲገቡ እዛ መዲና ላይ ያገኙት ሁለተኛው ሙሽሪኮቹ ነበሩ። እነዚህ ሙሽሪኮች ደግሞ يعني ኃይለኛ ናቸው። ለምን? من صميم قبائل المدينة ከመዲና ከተማ ጎሳዎች ዋነኛ ከሚባሉ ሰዎች አካሎች ስለሆኑ ማለት ነው። فلم تكن لهم سيطرة على المسلمين ለአጋጣሚ ሆኖ በአላህ ተውፊቅ የሙስሊሙ ቁጥር በዛ ብሎ ስለነበረ ከሙስሊሙ በላይ ሆነው መቆጣጠር አልቻሉም ነበረ። እነዚህ ሙሽሪኮች ከመካከላቸው የአባቴን ሃይማኖት የዘሬን የጎሳዬን ሃይማኖት ለቅቄ እንዴት ሆኜ ነው ሙስሊም እምሆነው? ሙስሊም ልሁን ወይስ አልሁን እያለ የሚደናበርና ሐሳቡ የሚቀያየርበት ሰው ነበረ። ላኪን ብሆንም ባልሆንም ሙስሊም እስካለ ድረስ የሙስሊም ጥላት ልሆን አይገባኝም። መሆን ሙስሊም መብቴ ነው፣ አለመሆንም መብቴ ነው። ግን የሙስሊም ጥላት መሆን የለብኝም ብሎ ጥላቻውን ከውስጡ ያወጣ ነበረ። እነዚህ ሰዎች በጥርጣሬ ላይ ልስለም አልስለም እያሉ እያመነቱ የተወሰነ ጊዜ ከቆዩ በኋላ አላ ኩል ሐል ወዲያውኑ ሰለሙ። የሰለሙ ጊዜ ነገሮቹ ሁሉ ተስተካከሉላቸው። ከነዚህ ከሙሽሪኮቹ መካከል ደግሞ ነቢያችን عليه الصلاة والسلام ከመካ ተሰድተው ወደ መዲና ከመጡበት ወቅት ጀምሮ ቀልባቸው ልባቸው በጥላቻ የተሞሉ የመጨረሻ አረመኔ የሆኑ ሰዎች ነበሩ። ረሱልን ይጠላሉ عليه الصلاة والسلام፣ ሙስሊሞችንም ይጠላሉ። እኔ የሚገርመኝ እኮ ነብዩን የሚጠላ ሰው سبحانك ربي لا إله إلا أنت። የአላህ መልእክተኛ ናቸው። መልካቸውም ያምራል፣ ባህሪያቸውም ያምራል፣ ስነ ምግባራቸውም ያምራል፣ መልእክታቸውም ያምራል። ኑር ናቸው፣ على نور ናቸው። በአላህ መንገድ ላይ ቀጥ ያሉ፣ ወደ አላህ መንገድ የሚጠሩ፣ والله يدعو إلى دار السلام፣ ወደ ሰላም አገር አላህ እየጠራቸው አላህ ጠርቷችኋል እሺ በሉ የሚሉትን ሰው በቀልቡ ጥላቻ አድሮ የነብዩ ጉዳት የሚያስደስተው ሆኖ መገኘት መቼም በጣም የሚያሳዝን በጣም የሚገርም ነው። إنا لله وإنا إليه راجعون። ከነዚህ መዲና ውስጥ ከሚገኙት ሙሽሪኮች መካከል ቀልቡ በነብዩ ጥላቻ عليه الصلاة والسلام የተሞላ ሰዎች ነበሩ። ግን በዛ ጥላቻ ተነሳስቶ ነብዩንና ሶሐቦቻቸውን ማጥቃት የሚችልበት አቅም አልነበረውም። ለምን? የሙስሊሙ ብዛትና ያለው ተጨባጭ ነገሩ ገነን ብሎ ጎልቶ ከዚህ መካከል ላይ ተንቀሽቅዤ በጥላቻ ስሜት ረብሻም ሁከትም እፈጥራለሁ ካለ እዋጥና የነበረኝ ክብር ሊነጠቅብኝ ይችላል ብሎ ይሰጋ ስለነበረ በዚህ አይነት ሁኔታ ላይ ረብሻም ሁከትም መፍጠር አልፈለጉም። ጥላቻቸውን በውስጣቸው ቋጥረው ጥላቻቸውን በውስጣቸው ብቻ ይዘው የሚቀመጡ ሙሽሪኮች ነበሩ። ከነዚህ ሙሽሪኮች መካከል አብዱላህ ኢብኑ ኡበይ ኢብኑ ሰሉል የሚባል رئيس المنافقين የሙናፊቆች ፕሬዝዳንት የሙናፊቆች አለቃ ተብሎ ታሪክ የሰየመው አንድ ሰው አለ። ይሄ ሰው ነበረ። ይሄ ሰው በጣም ሙጅሪም ነው። فكانت الأوس والخزرج አውስና ኸዝረጅ የሚባሉ መዲና ውስጥ የሚገኙ የአረብ ጎሳዎች የጎሳ አለቃ የመዲና ከተማ ንጉስ ሊያደርጉት ወስነው ነበረ። በተለይም ቡዓስ ከሚባለው ጦርነት መጠናቀቅ በኋላ እሱ ንጉስ እንደሚሆን ቃል ተገብቶለት ነበረ። ولم يكونوا اجتمعوا على سيادة أحد قبله፣ ከሱ በስተፊት ሁላቸውም በአንድ ድምፅ ተስማምተው እገሌ የተባለው ሰው አለቃ ይሁነን ብለው ተስማምተው አያውቁም። ከቡዓስ ጦርነት በኋላ፣ بعد حرب بعاث፣ ይሄ ሁሉ ሰው ተሰብስቦ የአውስ ጎሳም የኸዝረጅም ጎሳ አብዱላህ ብን ኡበይን የጎሳ የሀገሪቱ መሪ ለማድረግ ተስማምተው ነበረ። እና ይሄ ራስ ላይ የሚደረገው ምንድነው? ታጅ ዘውድ ሊጭኑለት ተስማምተው ነበረ። ነገሩ በዚህ ላይ እንዳለ ይሄ ዘውድ መጫን ስልጣን መሰጠት ሳይጠናቀቅለት ነቢያችን አለይሂ ሰላቱ ወሰላም መልእክተኛ ሆነው አንሷሮቹ ሂደው ተዋውቀዋቸው እስልምናን ተቀብለው እንደውም የመካ ሰዎች ካስቸገሯችሁ ካሳደዷችሁ እኛ ገር ኑና ቤተሰቦቻችንን ሀብት ንብረታችንን ራሳችንን ከምንከላከልለት ሁሉ ለእርሶ የምንከላከልላችኋለንና ኑ ብለው ነገሯቸው። ያን ጊዜ ወደ መዲና መጡ። ሰው ሁሉ ፊቱን እሱን ትቶ ወደ ነቢዩ ዓለይሂ ሰላቱ ወሰላም ሲያዞር በውስጡ ምቀኝነትን ቅናትን ቋጠረ። ነቢያችን ዓለይሂ ሰላቱ ወሰላም ስልጣኔን የቀማኝ ጥላቴ ብሎ ያስባቸው ነበረ። ይህንን ምክንያት አድርጎ በውስጡ የቋጠረው ጥላቻ ቦታና ሁኔታ ሲመቸው ሲያወጣው እጅግ ዘግናኝ ነበረ። ነቢዩን ዓለይሂ ሰላቱ ወሰላም ይህን ያህል ጥላቻ ይዞ ያለው ሁኔታ ስለማይመቸው ብቻ እዛ መካከል ላይ እኔ ለምን ባለስልጣን አልሆንኩም ቢል አንሷሩ ስለሰለመ አብዛኛው አውሱም ኸዝረጁም ወደ ነቢዩ ዓለይሂ ሰላቱ ወሰላም ጥቅልል ስላለ ቁጥሩ ጥቂት የማይባል ከመካ በስደት የመጣ ሙሃጅር በብዛት ስላለ ያለው ሁኔታ ለብጥብጥና ለሁከት ለረብሻና ለጦርነት የማይመች ብቻ ስለሆነ ብቻ ያለው አማራጭ ሰለምኩኝ ብዬ በምላሴ ማስመሰል ነው የሚል ውሳኔ ወሰነ። ከዛም ሰለምኩኝ አለ። ሰለምኩኝ ያለው ከበድር ጦርነት በኋላ ነው። የበድር ጦርነት ነቢያችን አለይሂ ሰላቱ ወሰላም በተሰደቱ በሁለተኛው ዓመተ ሂጅሪያ ላይ ነው የተፈጸመው። እስከዛ ድረስ እያብሰለሰለ ነገሩን እያጠና እየመረመረ ቆየ። የበድር ጦርነት ግን ካነ ፋሲለን በይነ الحق والባطل፣ በሐቅና በባጢል መካከል ነገሮችን የሚለይ ስለነበረ ነገሮችን ሁሉ ሲያያቸው አርቆ ሲያስተውላቸው ከመስለም ውጭ በውስጡ ጥላቻውን ይዞ ሰልም ያለው ከሚል ቃል ውጭ አማራጭ እንደሌለው ሲወስን ያን ጊዜ ሰለመ እና ሰለመና ማስመሰሉን ቀጠለበት። እንደውም አንዳንድ ጊዜ እድሜው ከፍ ያለም ስለነበረ የነቢዩ ዓለይሂ ሰላቱ ወሰላም ሰሐቦች ተሰብስበው ለሶላት ወይም ለሌላ ነገር አንድ ቦታ ከተሰበሰቡ ነቢዩ ጋር ሄዱ ዓለይሂ ሰላቱ ወሰላም ያ ረሱላላህ እንስሑም ምከሩን እንጂ ምከሯቸው፣ ዳዕዋ አድርጉልን ይላቸው። ከዛም እሳቸው ዳዕዋ ሊያደርጉ ሊነሱ ሲል ይነሳና አዩሃ المسلمون አዩሃ الناس፣ እናንተ ሰዎች የአላህ መልእክተኛ የአላህ ረሱል መጥተውላችኋል፣ ንግግር ሊያደርጉ ነው፣ ሰብሰብ በሉና በስርዓት አዳምጧቸው ብሎ የአባትነት የትልቅነት አስተዋጽኦ ያደርግ ነበር። እኛ እንግዲህ ሰልመናል፣ የአላህን ስብሓንሁ ወተዓላ አምላክነት የነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም መልእክተኝነት ተቀብለናል፣ አምነናል እያለ ይናገር ነበር። አላህ ግን ስብሓንሁ ወተዓላ አስተባበለው። قال الله عز وجل: أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، إذا جاءك المنافقون قالوا نشهد إنك لرسول الله والله يعلم إنك لرسوله والله يشهد إن المنافقين لكاذبون. ሙናፊቆች አንተ ጋር በመጡልህ ጊዜ እኛ አንተ የአላህ መልእክተኛ መሆንህን እንመሰክራለን ይላሉ። አላህ እኮ አንተ መልእክተኛ መሆንህን እነሱ ቢመሰክሩም ባይመሰክሩም አላህ መስክሯል። አላህ ግን እነዚህ ሙናፊቆች ውሸታም ቀጣፊዎች መሆናቸውንም ያውቃል ይላል። አዋረዳቸው፣ ነገሩን ሁሉ አጋለጣቸው። አብዱላህ ብኑ ኡበይ በዚህ ሁኔታ ላይ ነበር የነበረው። አላ ኩሊ ሓል ይሄ አብዱላህ እብኑ ኡበይ የራሱ የሆነን ስራ መስራት ጀመረ። እንግዲህ ቅድም እንዳልኳችሁ ከመስለም ውጭ ሌላ አማራጭ ስለሌለው ለመስለም ሞከረ። የእሱን ሐሳብ የሚደግፉለት ቆሻሻ አስተሳሰብ ያላቸውን ሰዎች ማሰባሰብ ጀመረ። አላ ኩሊ ሓል ሁሉም ነገር ሳይሳካለት ቀረ ነው። ሶስተኛው ክፍልሳ ማን ነው? ሶስተኛውን ክፍል ከረፍት በኋላ እገልጻለሁኝ። ሳትርቁ እንድጠብቁንም እጠይቃለሁ። ጀዛኩም ላሁ ኸይራ።
وجب الشكر علينا ما دعا لله داع.
የፕሮግራማችን ተከታታዮች በድጋሜ ተመልሰን መጥተናል። የነቢዩ ዓለይሂ ሰላቱ ወሰላም የመዲና ሐያታቸው እንዴት እንደነበረ እየገለጽኩ ነበር ያቆምኩት። የነቢዩ ዓለይሂ ሰላቱ ወሰላም የመዲና ህይወት በሚጀመርበት ወቅት ሙስሊሞቹ የሆነ ተጨባጭ ነበራቸው፣ ሙሽሪኮቹ የሆነ ተጨባጭ ነበራቸው፣ የሁዶቹም ደግሞ የሆነ ተጨባጭ ነበራቸው። አሁን ማነሳው የይሁዶችን ነው። የይሁዶቹ እንግዲህ ከሌላ አገር ነው የመጡት። ወደ ሂጃዝ አገር የገቡት በሩማንያ ጦርነት ጊዜ ከሀገራቸው ተባረው ነው። እነሱ አረብ ሳይሆኑ ካኑ ዒብራንይን፣ ዕብራንያን ነበሩ። እነዚህ ዕብራንዮች ወደ ሂጃዝ ከመጡ በኋላ ስደተኛ ሆነው እዛ መኖር ሲጀምሩ የአረቡን ባህል፣ የአረቡን አለባበስ፣ የአረቡን ስነ ምግባር፣ የአረቡን ባህል መያዝ ጀመሩ። ቋንቋቸውንም ስልጣኔያቸውንም ወረሱ ከአረቦቹ። አላኩል ሐል መጨረሻ አካባቢ ላይ ሲታዩ ስማቸውም የአረብ ስም፣ ጎሳቸውም አስማ ቀባኢል አረብያ፣ አስማ አረብያ አደረጉት። በመካከላቸው እየተዋሃዱ እየተቀራረቡ ሲሄዱ እነዚህ የሁዶች ዕብራንዮችና አረቦቹ እስከ መጋባት ድረስ ተቀራረቡ። ግን የሚገርም የአማችነት የጋብቻ ትስስር ቢኖራቸውም ጎሰኝነቱን ግን አይተውትም። ከአረቦቹ ጋር ሙሉ በሙሉ መዋሃድም አይፈልጉም። ለምን? እስራኤላዊ በሆነው ጎሳቸው ስለሚኮሩ፣ የሁዶችም ስለነበሩ። ወካኑ የሕተቂሩነ አልዓረብ እሕቲቃራን ባሊጋ፣ አረቦችን በጣም ነበር የሚንቁት፣ ድንበር ያለፈ ንቀት ነበር የነበራቸው። እንደውም አምዋሉ ልዓረቢ ሙባሐቱን ለና፣ የአረብ ገንዘብ ለኛ ለኢብራኒስቶቹ ለአይሁዶቹ ሐላል ነው፣ የተፈቀደልን ነው፣ ምንም ችግር የለም ብለው ነበር የሚያምኑት። ይህንንም እውነታ አላህ ቁርአን ላይ ገልጾታል። في سورة آل عمران عند الآية 75 يقول الله عز وجل فيها: ومن أهل الكتاب من إن تأمنه بقنطار يؤديه إليك። ከይሁዶቹ ከአህለል ኪታቦች መካከል አንዳንዶች አሉ፣ ተራራም ያህል ወርቅ አደራ ብትሰጠው አምጥቶ የሚመልስልህ ሃይማኖተኛ፣ የሃይማኖተኝነት ስሜቱ ያላላበት ሰው አለ። ወሚንሁም ከነሱ መካከል ደግሞ መን ኢን ተእመንሁ ቢዲናር፣ አንድ ብር አማና ብታስቀምጥበት ላ ዩአዲህ ኢለይከ ኢላ ማ ዱምተ ዐለይህ ቃኢማ፣ ስጠኝ ስጠኝ እያልክ እድሜ ልክህን ወትውተኸው ነዝንዘኸው ጨቅጭቀኸው ካልሆነ በስተቀር አንድ ብር እንኳን ለመመለስ ፈቃደኛ የማይሆኑ ሰዎች አሉ። ለምንድን ነው የሰው ገንዘብ ወስዶ የማይመልሱት? ذلك ይሄ የሆነበት بأنهم قالوا ليس علينا في الأميين سبيل፣ የአረቡን ማህበረሰብ ንብረቱን ብንቀማው ሀብቱን ገንዘቡን ብንወስድበት ወንጀል የለብንም አንጠየቅም ብለው ስለሚያምኑም ጭምር ነው ብሏል። ይህ እንግዲህ كان منتشرا في نشر دينهم፣ ዲናቸው ሲያሰራጩ ይህንንም አብረው ያሰራጩት ነበሩ። كانوا متحمسين في نشر الدين፣ የራሳቸውን ሃይማኖት የማሰራጨት ስራም እዛው ላይ ሆነው ያው ይጠነክሩ ነበር፣ ይሰሩ ነበረ ማለት ነው። على كل حال የነሱ ሃይማኖት የሚባለው ይሄ ድግምቱ፣ አስማቱ፣ መጣጥፉ፣ ይሄ ሩቅያ የሚታሰር ምናምን ይሄ ቡዳ መድኃኒት እያሉ የሆነ ሂርዝ እያሉ የሚጣጥፉት የደጀልና የድግምት ስራዎች ላይ ነበረ የነሱ አብዛኛው ስራቸው። አላ ኩሊ ሐል ይሄ አይነት ስራ ስላላቸው በድግምት ስራ ላይ ብርቱ ነን ብለው ስለሚያምኑ ብዙ ነገሮችን ስለሚሰሩ እኛ ባለ እውቀቶች ነን ብለው ከአረቦቹ በበለጠ ይኮሩ ይንቦጠረሩ ነበር። ካኑ የረውነ አንፉሰሁም አስሐበ ፈድልን ወዕልም፣ የእውቀት የብልጫ ባለቤት ነን ብለው ራሳቸውን ያዩ ነበር። ቅያዳ ሩሐንያ መንፈሳዊ አመራሩ በእጃችን ነው ብለው ያምኑ ነበረ። ከዚህ ጋር ጎን ለጎን ደግሞ ካኑ መሃረተን ፊ ፈን الكسب المعيشية የንግድ ስራ የገንዘብ ለማግኘት በሚሰማሩበት ጊዜ ንግድ ስራ ይዋጣላቸው ነበር። ጎበዞች ነበሩ። ካነት ፊ አይዲህም ቲጃረቱ الحቡብ የእህል ንግድ በእጃቸው ነው። የተምር ንግድ በእጃቸው ነው። የአስካሪ መጠጦች የአረቂና የአስካሪ መጠጦች ንግድ በእጃቸው ነበረ። ልብስም የቡቲክ ስራም በእጃቸው ነበረ። ልብስ ከውጭ ያስመጣሉ። እህል ጥራጥሬም ፍራፍሬም ያስመጣሉ። ኸምርም እያስመጡ ይሸጡ ነበረ። ተምርን ከሀገር ወደ ሌላ አገር ከራሳቸው አገር ወደ ሌላ አገር ያሰራጩ ነበር። ሌላም የሚሰሩት ስራ አለ። ከአብዛኛው ከጠቅላላው የአረቡ ማህበረሰብ ወለድ እያበደሩ አضዓፈ ሙضዓፈ እያደረጉም ይቀበሉ ነበረ። ይሄ ብቻ ሳይሆን ሪባ ወለድ የሚባል ነገር የገንዘብ ዋነኛው ምንጫቸው ነበረ። አላ ኩሊ ሐል ለጎሳ መሪዎች ብዙ ገንዘብ ያበድሯቸውና መክፈል ሳይችሉ ስማቸውን እናጠፋዋለን፣ በግጥም እናሰድባችኋለን እያሉ እያስፈራሩ ወለድ በየዓመቱ እያስጨመሩ እያስጨመሩ አضዓፈ ሙضዓፈ የአረቡን ዓለም የጎሳ መሪዎች ሙጥጥ አድርገው ንብረቶቻቸውን ሁሉ ይበሏቸው ነበር። የሚከፍሉት ሲያጡ መሬት ሁሉ መያዡ ያስይዙ ነበር፣ አረቦቹ ማለት ነው፣ የጎሳው መሪዎች። አላ ኩሊ ሐል መጨረሻ አካባቢ ላይ የአረቡ ዓለም አብዛኛው የጎሳዎቹ መሪዎች ንብረታቸውን ሲያስይዙ አንድ ጊዜ የአትክልት ቦታውን አንድ ጊዜ የእርሻ ቦታውን ሲያስይዙ ሲያስይዙ መጨረሻ ላይ ያለ ሀብት እስከሚቀሩ ድረስ ያደርሷቸው ነበር። ከዚህ ጋር የይሁዶቹ የሚሰሩት ሌላ ስራ አለ። ምንድነው እሱም? በአረቦቹ ጎሳዎች መካከል የተለያዩ አለመግባባቶች እንዲፈጠሩ በማድረግ ጦርነት እንዲቀሰቀስ ያደርጋሉ። በጦርነቱ ወቅት ለእነዚህኛዎቹ ብቃት ያለው መሳሪያ ያቀብላሉ፣ ለእነዚህኛዎቹም ብቃት ያለው መሳሪያ ያቀብላሉ። እነዚህና እነዚህ እርስ በርሳቸው ሲጨፋጨፉ መካከል ላይ እንደ ሽማግሌ ሆነው ይገባሉ። የሰራንበት እያሉ ገንዘብም ይቀበላሉ። በጦርነት ላይ ነው የገንዘብ ማግኛችን ብለው የሚያምኑት። አላ ኩሊ ሐል ሽማግሌ ተነስቶ ተው ጦርነት አያዋጣም፣ ይቅርባችሁ፣ እንደዚህም አታድርጉ፣ እንደዚህም አታድርጉ ብሎ የመከረ ጊዜ አረቦቹ መላሶች ናቸው። መለስ ሲሉ ያ ጠብ ከበረደ ሌላ ጠብ ይፈጥሩና ደግሞ ሌላ ችግር ይፈጥሩና ቀስ ብለው እንደገና ጦርነቱን እንዲቀሰቀስ ያደርጉት ነበር። አላ ኩሊ ሐል ከነዚህ ሰዎች መካከል ያኒ የስሪብ የሚባለው ከተማ መዲና ማለት ነው። መዲነቱ ረሱል ሰለላሁ ዐለይሂ ወሰለም የነቢያችን ከተማ፣ ነቢያችን መዲና ወይም ጠይበቱ አጠይባ ብለው ከመሰየማቸው በፊት ስሟ የስሪብ ነበረ። እዚህ የስሪብ ውስጥ ሶስት ጎሳዎች ነበሩ። አንደኛው ጎሳ በኑ ቀይኑቃ የሚባል ጎሳ አለ። ሁለተኛው በኑ ነዲር የሚባል አለ። ሶስተኛው ደግሞ በኑ ቁረይዛ የሚባሉ ሶስት ጎሳዎች ነበሩ። እነዚህ ሶስት ጎሳዎች የሚኖሩት በመዲና ከተማ ዙሪያ ላይ ነው። በመዲና ከተማ ዙሪያ ላይ እነዚህ ሶስት ጎሳዎች በሚኖሩበት ጊዜ በአውስና በኸዝረጅ መካከል አለመግባባት እንዲፈጠር የተለያዩ ችግሮችን በመፍጠር አገሪቱ በሙሉ የጦርነት አውድማ እንድትሆን ያላሳለፈ ጥረት የሚያደርጉ ሙጅሪሞች ነበሩ የሁዶቹ። አላ ኩሊ ሐል የቡዓትም ጦርነት ላይ እነሱ አስተዋጽኦ አድርገዋል። ያኒ ነገሩ በዚህ ላይ እንዳለ ሂዶ ሂዶ ነቢያችን አለይሂ ሰላቱ ወሰላም 13 ዓመት ሙሉ መካ ከተማ ላይ ዳዕዋ ካደረጉ በኋላ በስደት ወደ መዲና መጡ። ወደ መዲና በሚመጡበት ጊዜ ምንም የማንጠራጠረው ነገር የነቢዩን አለይሂ ሰላቱ ወሰላም መዲና መምጣት የሁዶቹ በቀና አይመለከቱትም። እስልምናንም በአክብሮት አያዩትም። በምቀኝነት፣ በጥላቻ፣ በክፋት አይን ነው የሚያዩት። ለምን? ነቢያችን አለይሂ ሰላቱ ወሰላም ለም የኩን ሚን አብናኢ ጅንሲህ፣ ነቢያችን ከጎሳቸው ስላልሆኑ ጎሰኝነቱ እንኳን እንዲረግብላቸው ከጎሳቸው አይደሉም። ጎሰኝነት ማለት ዘረኝነት ማለት እንደ የሁዶቹ ዘረኛ የለም። በሐቂቃ የእስላም ጥሪ ደግሞ ጎሰኝነትን አያበረታታም። لأن دعوة الإسلام تؤلف بين أشتات القلوب በተለያዩ ምክንያቶች የተበታተኑ ልቦች እንኳን ካሉ የእስላም ዳዕዋ መጥቶ ያቀራርባቸዋል፣ የጥላቻውን እሳት ያጠፋባቸዋል። በሁሉም ነገር በኃላፊነትና በተጠያቂነት ነገሮቹ እንዲፈጸሙ ያዛል። ሐላል እንዲበላ ሐራም እንዲተው ያዛል። ይሄ ማለት የየትሪብ አረቦች በመካከላቸው በገንዘብም በጎሰኝነትም በጋጠወጥነትም በጉልበትም ተነሳስተው ወንጀል ለመስራት አይፈቅድላቸውም። ያ ማለት አገር ሰላም ሆነች ማለት ነው። ይህን ደግሞ የሁዶቹ በቀና አያዩትም። ይሄ ማለት ምንድነው? የሁዶቹ ያኔ እስልምናን ካወቁበት ዳዕወተል ኢስላም መምጣቱን ካረጋገጡበት ወቅት ጀምረው የስሪብ የሚባለው መዲና ከተማ የተረጋጋ ህይወት ሊኖር እንዳሰበ እርግጠኞች ናቸው። ይህ የተረጋጋው ህይወት ደግሞ አይመቻቸውም። ይሄንን ስላሰቡ ረሱልም ከራሳቸው ጎሳ ስላልሆነ ነቢዩን አለይሂ ሰላቱ ወሰላም በጥላቻ አይን መመልከት ጀመሩ። ግን ወዲያውኑ ነቢዩ እንደመጡ ሰለላሁ ዐለይሂ ወሰለም ጥላታችን ነው፣ እንዋጋዋለን፣ እንዲህ እናደርጋለን ብለው ወደ ጦርነት ለመግባት አልተነሳሱም ነበረ። ነገሩን አቆዩት። ቀስ እያሉ ጎተቱት እስከሚመቻቸው ድረስ፣ ምን ማድረግ እንደሚችሉ እስከሚያውቁ ድረስ። ይሄ يظهر جليا بما رواه ابن إسحاق عن أم المؤمنين صفية رضي الله تعالى عنها የሙእሚኖች እናት የሆኑት እናታችን ሶፊያ የረሱል عليه الصلاة والسلام ባለቤት እብኑ ኢስሐቅ እንደዘገቡት ምን ብለዋል? የእናታችን ሶፊያ በነገራችን ላይ የሑየይ እብኑ አኽጠብ ልጅ ናቸው። ኩንቱ አሐበ ወለዲ አቢ፣ ከአባቴ ልጆች በጣም የተወደድኩት እኔ ነበርኩኝ ይላሉ እናታችን ሶፊያ። ወኢላ ዓሚ አቢ ያሲር፣ አጎቴ አቡ ያሲር የተባለውም በጣም ነበር የሚያቀርበኝ የሚወደኝ። ሁሌም ሳገኛቸው እኔን እቅፍ አድርገውኝ ነበር የሚወስዱኝ። ረሱል ዓለይሂ ሰላቱ ወሰላም ሙሃጅር ሆነው ከመካ ወደ መዲና ከመጡ ዕለት በኋላ ቁባ ቦታ ላይ ሲያርፉ በኑ ዐምር ብኑ ዐውፍ የሚባለው ቦታ ላይ ካረፉ በኋላ ገዳ ዐለይሂ አቢ፣ ወደ አጎቴ ቤት አባቴ ሂዶ ነበረ አሉ። እናታችን ሶፊያ ናቸው ይህንን ታሪክ የሚያወሩት። አላ ኩሊ ሐል ዓሚ አቡ ያሲር እብኑ አኽጠብ የአጎቴ አቡ ያሲር ሙገሊሲን አምሽተው ነበረ። አላ ኩሊ ሐል ለም የርጅዓ ሐታ ኢላ መዓ ጉሩብ ሸምስ፣ ፀሐይ ስትጠልቅ ነው የተመለሱት። አብረው ነው የቆዩት። አብረው ወጥተው ቆይተው ቆይተው ማታ መጡ። ከመሸ ፀሐይ ከጠለቀ በኋላ ሲመጡ በጣም ደክሟቸዋል። ሁላቸውም ስልችት ብሏቸዋል። የቆዩበት ቦታ ያኒ የድካም ቦታ ስለነበረ ማለት ነው። እኔ ተጠጋኋቸው።
ድሮ እንደሚያጫውቱ ሊጫወት ሲቀርባቸው ሁሉም ደክሞ ሰልችቶት ስለነበረ ከድካሙ የተነሳ አቅርቦ ሊያጫውትን ፈቃደኛ አልነበረም አሉ። ምን ሆነው ነው? ዝም ብዬ ሳያቸው አጎቴ አቡ ያሲር ምን አለ ለአባቴ ሑየይ ብኑ አኽጠብ፣ أهو هو ግን ይሄ መጣ የተባለው ያው ነብዩ በመጽሐፋችን ያለው እሱ ራሱ ነው አለው። አዎ نعم والله በአላህ ይሁንብኝ መጣ የተባለው እሱ ራሱ ነብዩ ነው ስል ሰማሁት። أتعرفه وتثبته ታውቀዋለህ እርግጠኛም ነህ አለው። نعم አዎ እርግጠኛ ነኝ። قال አጎቴ ለአባቴ فما في نفسك ታዲያ ምን ትላለህ ይለዋል። قال عداوته والله ما بقيت ህይወት እስካለ ድረስ እሱን ከመጥላት ውጭ ሌላ ምንም አይነት ውሳኔ የለኝም ብሎ ተናገረ። ይኸውላችሁ እንግዲህ እስከ ዕለተ ሞቴ ድረስ ጥላቻ ነው ያለኝ ብሎ ነው የሚናገረው። على كل حال የሁዶቹ ይህ ነበሩ፣ ይህ ነበር አቋማቸው። እንግዲህ ፕሮግራማችን እዚህ ለመቋጨት ተገድጃለሁ። ሰዓቱ አልቋል እያሉኝ ነው። በሌላ ፕሮግራም እስከምንገናኝ ድረስ እዚህ አቆማለሁ። وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم أجمعين. والسلام عليكم ورحمة الله وبركاته.